السلام عليكم ورحمة الله وبركاته። ውድ እህት ወንድሞች፣ የሚዲያ ተከታታይ እህት ወንድሞች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ሁላችሁም የሚዲያ ተከታታዮች ትላላቅ ዩቱበሮች የሆናችሁ በፈጣሪያችሁ ጠይቃችኋለሁ። ይሄን share አድርጉልን፣ ወደሚመለከተው አካል አድርሱልን ማለት ነው። እንደው በአላህ እዚያችኋለሁ። ሁላችሁ በምታመልኩት አምላክ ይሁንባችሁ። ይህ ድምጻችን ይሄ መንግስታችን ጋር ይድረስልን ማለት ነው። ሳዑዲ አረቢያ ያለን ዜጎች በስቃይና በመከራ ላይ ነን ያለን። የሚያቅም ያውቃል፣ የማያውቅም ይሄን ድምጻችን ይስማልን ማለት ነው። ሳዑዲ አረቢያ ላይ ኮሮና ተገባ ጀምሮ በረራ ተዘግቶብናል። ሀገራችን መግባት አልቻልንም። ሀገራችን መግባት ያልቻልንበት ምክንያት ምንድን ነው? መንግስት አልቀበል ያለበት ምክንያት ምንድን ነው? የሌሎች ሀገር ከሌላ ሀገር እየተቀበለ ከሳዑዲ አረቢያ ያለ ዜጋ የማይቀበልበት ምክንያት ምንድን ነው? ኳታር አለ፣ ዱባይ አለ፣ እነሱን ይቀበላል። እኛ ሳዑዲ አረቢያ ያለ ዜጎች የማይቀበልን ለምንድን ነው? እኛ እዚህ ጋር ከመንግስታችን የፈለግነው ነገር የለም። የራሳችንን ትኬት ቆርጠን ኮሮና ምርመራ አድርገን አገራችን እንግባ ባልንበት ምክንያት ለምንድን ነው የምንከለከለው? እኛ ዜጋ አይደለንም ወይ? ኢትዮጵያዊ አይደለንም ወይ? ምንድን ነው? እኛ እዚህ ጋር ከሀገራችን ስንወጣ ሰው ገልን አይደለም ወይም የሰው ነፍስ አጥፍተን አይደለም የወጣ ነው። ሀገራችን ያልፍልናል፣ እንለወጣለን፣ ራሳችን እንለውጣለን ብለን የወጣ ነው። ጠይብ ታዲያ የሰው ልጅ አገሬ ሊግባ ባለ እንዴት አገሩ ይከለከላል? ለምንድን ነው መንገዱ የተዘጋብን? ለምን አይከፈትልንም? መንግስታችን ለምንድን ነው ችላ ያለው? ሳዑዲ አረቢያ ላይ ያለ ዜጋ ላይ በደንብ አድርጎ ያውቃል። እኔ አያውቅም፣ ማንም ሰው ዜጋ አያውቅም ማለት አልችልም። ለምን ስቀው ከሀገር ከሀገር የተሰማ ነው ማለት ግልጽና ግልጽ ነው። እኔ እዚህ ጋር እኔ ምን አውቃለሁ የማይሰማ አለ ብዬ አላስብም። በእስር ቤት ወንድሞቻችን እየተሰቃዩ ነው፣ እየሞቱ ነው ያሉት። በውጭም እህቶች ወንድሞች እየተሰቃዩ ነው ያሉት። ለምንድን ነው መንግስት ችላ ያለበት ምክንያት ምንድን ነው? እኛ ከሱ 5 ሳንቲም የፈለግነው ነገር የለም። አገራችን እንግባ፣ መንገዱ ይከፈትልን፣ በራሳችን ውጪ እንግባ ነው ያልነው። የማይቀበልበት ምክንያት ምንድን ነው? እስኪ ወደ ትንጩ ጠይብ መንግስት አለን ነው ወይስ የለምንም ነው የምንለው? እዚህ እኛ ምንድን ነው እዚህ ጋር ሳዑዲ አረቢያ ላይ ያለ ዜጋ የሚሰቃይበት ምክንያት ምንድን ነው? ይህ ነገር አሁንም ቢሆን መንግስታችን ጋር የደረስልን ሰምቶን ከሆነ አልሰማን ከሆነ ይህ ነገር ለምንድን ነው የማይፈታልን? በየእስር ቤቱ እያለቀሱ ነው ያሉት፣ በየውጩ እያለቀሱ ነው ያሉት። ስራ ጠፍቶ በኮሮና ምክንያት ስንት እህቶች አሉ ታመው ሀገራቸው መግባት ያልቻሉ፣ መታከም ያልቻሉ፣ ብር የሌላቸው፣ ስራ ፈተው የተቀመጡ እህቶች፣ የሚበሉት የሚጠጡት ያጡ እህቶች እነሱ በየት ይግቡ? እሺ ሀገራችን እንዴት አድርገን እንግባ? ለምንድን ነው መንገዱ የማይከፈትልን? መንገዱ ይከፈትልን። ለምንድን ነው ሳዑዲ አረቢያ ላይ ያለው ችግር የማይፈታው? ሁልጊዜ ይከፈትላችኋል፣ ይከፈትላችኋል፣ ይከፈትላችኋል። ይኸው ድፍን አመት ሞላን። ሁለተኛ አመታችን ልንይዝ ነው። ለምንድን ነው ይሄ ችግር የማይፈታልን? ኧረ የመንግስት ያላህ ድምጻችን ይስማ። ኤምባሲ አለን ይባላል ስሙ፣ ምንም የተከሩልን ነገር የለም። ሄደን እንጠይቃችኋለን። ሀታ በስርዓት ራሱ ሊያናግሩ ፈቃደኛ አይደሉም። እያመናጨቁ ነው የሚሰዱን። ዛሬ ነገ ይከፈታል። በተስፋ አመታችን ሞላ። እዚህ ጋር የተላኩት ኤምባሲዎች ዜጋን ለማገልገል እስከሆነ ድረስ ለምንድነው ችግራችን የማይፈቱት? ከአቅማቸው በላይ ከሆነ ወደ መንግስታችን ለምን አያደርሱም? እዚህ ጋር የመጡት እኛ ለእኛ ነው እንጂ ዝም ብለው መጥተው ወንበር ሊያሞቁ አይደለም። ለምንድን ነው መንግስት እነሱንስ የማይከታተላቸው? ዜጋ ምን ደረጃ ላይ ነው ያለው? ዜጋ እንዴት ነው ያለው የማይለው መንግስታችን ለምንድን ነው እዚህ ተቀምጠው ወንበር የሚያሞቁት? ስንት ዜጋ እያለቀሰ፣ ስንት ዜጋ በኢሻራ በሚዲያ ላይ እየተጣለ ለማንም መጫወቻ እየሆነ አገሩ መግቢያ አጥቶ ለምንድን ነው እነሱ ችላ ያሉበት? ለምን መንግስት አይከታተላቸውም? እስከ ዛሬ አምባሳደር የለም ምናምን እየተባለ ነበር። ሪያድ ላይ ያለ ጉድ ተወርቶ አይዘለቅም። አሁን በአዲስ አምባሳደር መጣ ተባለ። ከረመዳን በኋላ ይከፈታል፣ ጓዛችሁን አዘጋጁ፣ ሻንጣችሁን አዘጋጁ አሉ። ሁላችንም እውነት መስሎን ከስራችን ለቀን ወጣን። ይሄው አሁን ተዘጋን። ምንም ነገር የለም። ሄደን ስንጠይቃቸው ገና ነው አልተከፈተም፣ ጠብቁ። ለምንድን ነው የምንዋሸው? ምንድን ነው ችግሩ? እኛ እኮ እዚህ ያልነው በራሳችን ውጪ እንግባ ነው ያልነው። እኛ መንግስትን ከመንግስት ወጪ መንግስት ይሸፍንልን አይደለም ያልነው፣ በራሳችን ወጪ ነው። ሀታ ዜጋ በዚህ በኮሮና ምክንያት ተቸገረ ቢቸገር ምንም ነገር የማይከፍለው ካለ ግዴታው መንግስት የማንሳት ግዴታ አለበት አይደለ? ግን እኛ እዛ ደረጃ አይደለም ያልነው፣ ራሳችን ከፍለን ወጪ ሀገራችን እንግባ ነው ያልነው። ለምንድን ነው ችግራችን የማይፈታው? አዲሱ አምባሳደር የተባለው የት ነው ያለው? ሪያድ ላይ ያለውን ችግር ለምን አይፈታም? ጅዳና ሪያድ ምንድን ነው ልዩነቱ? ሁሉም መንግስቱ አንድ ነው። ጅዳ እየተፈቀደ ሪያድ የማይሰራበት ምክንያት ምንድን ነው? ባህርተኛ ነው የሚሰራው፣ ኡምራ ነው የሚሰራው።
እያሉ እያንጠባጠቡ ይሰራሉ። እሱም እየተሰራ አይደለም በስርዓት ያለው። በየት እንደሚሰሩ ራሱ እኛ አናውቅም። እነዛ ልጆች የሚሄዱ ልጆች አሉ የተወሰኑ፣ እንዴት ተሰርቶላቸው እንደሆነ የሚሄዱት ራሱ አናውቅም። እኛ ሄደን ስንጠይቃቸው ዝግ ነው ይላሉ። ግማሾቹ በአንዱ ቀን ሄደው እናያለን። እኛ ስጋ ግራን የተጋባ ነው። ከቤተሰብ ጋር እየተጣላ ነው። ትዳርም ያላቸው ከትዳራቸው እየተፈናቀሉ ነው። በዚህ ምክንያት ለምን ሌሎቹ ግማሽ የተወሰኑ ልጆች ሲገቡ እናንተ የማትገቡት ምክንያት ምንድን ነው? ችግሩ ከእናንተ ነው እንጂ አልተፈቀደም እያላችሁ ትላላችሁ ይልናል። ሄደን ስንጠይቅ ኤምባሲ ዝግ ነው ይለናል። እነዛ ልጆች በምን አይነት ምክንያት እየሰደዷቸው እንደሆነ አናውቅም። ብር እየከፈሉ ይሁን ብቻ የምናውቀው ምክንያት የለም። ግን እኛ ስንሄድ ዝግ ነው፣ ገና ነው፣ አልተከፈተም ነው የሚሉን። ለምንድን ነው እንደዚህ ያለ ሚስጥር ጥር ያለ ነገር ድብብቆሽ የሚሰሩት? ለምንድን ነው ኤምባሲዎች ለምን ሁሉን ይፋ አያደርጉም? እዚህ ጋር የተቸገረው ዜጋ ሁሉም ነው። ሁሉም ዜጋ ልግባ ባለበት ለምንድን ነው እነሱ ምግብ የፈለጋቸውን ይሰዳሉ፣ ያልፈለጋቸውን ደግሞ ይመልሳሉ? እንደዚህ የሚደረገው ለምንድን ነው? አዲሱ አምባሳደር የተባለው የት ነው ለውጥ ያለ? እዛ የመጡት ሲመጡ ወደዚህ ሲመጡ ዜጋ አያለቅስም፣ የዜጋን ችግር እፈታለሁ ብለው ቃል ገብተው ነው የመጡት። በቃላቸው መሰረት ምንድን ነው የት ነው ታዲያ ስራቸው የት ነው የሰሩ? ከኢድ በኋላ ሁሉ ነገር ይከፈታል አሉ። ይኸው ምንም የለ፣ ነፍስ ሸይ ምንም የተለየ ነገር የለም። ስቃያችን እየቀጠለ ነው ያለው። ለምንድን ነው ሪያድ ላይ ያለ ችግር የማይፈታልን? አሁንም ቢሆን መንግስት ሪያድ ላይ ያለ ችግር፣ ሳዑዲ አረቢያ ላይ ያለን ኤምባሲዎች ትኩረት ሰጥቶ ሊያይን ይገባል ማለት ነው። ዜጎች የምን ደረጃ ናቸው፣ እንዴት ናቸው ብሎ ሊከታተልን ይገባል። እዚህ እኛ ኤምባሲ የለም። ሁሉም ሊኖሩ ይችላሉ የተወሰኑ፣ ግን ለእኛ ምንም ማንም የጠቀመን ነገር የለም። ስንሄድ እየመለሱን ነው ያሉት። ገና ነው፣ ጠብቁ ጠብቁ ጠብቁ፣ አመት ሞላን። ስለዚህ አሁንም ቢሆን እባካችሁ በፈጠራችሁ ጌታ ትልቅ ሚዲያ ተከታተል፣ ትልቅ ሚዲያ ያላችሁ ተሰሚነት ያላችሁ እባካችሁ ድምጣችን አሰሙን። እባካችሁ በፈጠራችሁ ጌታ እዚያችኋለሁ። ምናልባት እዚህ ሳዑዲ አረቢያ ላይ እህት ወንድም የለንም ብላችሁ ችላ ልትሉ ትችላላችሁ። ግን እኛም ኢትዮጵያ ውስጥ ከሆነ ድረስ እህት ወንድሞቻችሁ ነን። ስለዚህ በፈጠራችሁ ጌታ ይህ ነገር የሚመለከተው አካል ይድረስልን። ስቃያችን እየቀጠለ ነው ያለው። እህት ወንድሞች የሚበሉት የሚጠጡት አጥተው በቤታቸው ተዘግቶባቸዋል። መታከሚያ አጥተው ቁጭ ብሎ ቤታቸውን ዘግተው እያለቀሱ ነው ያሉት። ስለዚህ ይህ ነገር መንግስት ይድረስልን። አይደለም ይኸው መንገዱ ይከፈትልን። በራሳችን ወጪ አገራችን የምንገባበት መንገድ ይከፈትልን። እዚህ ጋ ያሉትን ኤምባሲዎች ወይ በአንድ ፊቱ ነው የለንም ማንን ኤምባሲ አልባ ለስሙ አሉ ተቀምጠዋል። እኛንም እያገለገሉን አይደለም ያሉት። ምንድን ነው እየተሰራ ያለ ይህ ነገር? መንግስት ትኩረት ያድርግልን። ሳዑዲ አረቢያ ላይ ያለው ችግር ትኩረት ያድርግልን። በእስር ቤት እየተሰቃዩ ነው፣ እየሞቱ ነው ያሉት። በውጭም እንደዛው። ለምንድን ነው ሳዑዲ አረቢያ ያሉ ዜጎች እንደዚህ ችላ የተባሉበት ምክንያት?
ሰላም ሰላም እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ይህን መልእክት የማስተላልፈው ከሳውዲ አረቢያ ከሪያድ አካባቢ ለምንኖር ዜጎች ነው። ሰሚ ያጣን አካል ነንና የሚሰማንም አካልም አላገኘንም። ነገር ግን ፈጣሪ አንድ ቀን እንደሚሰማን ተስፋ አለኝ። ሰላም ጤና ይስጥልኝ። እኛ በሳውዲ በተለያየ በሪያድ አካባቢ ለምንኖር ኢትዮጵያን በህጋዊ መንገድ ወደ ሳውዲ ገብተን ከጊዜ በኋላ ከአቅማችን በላይ ሆኑ ምክንያት ህገወጥ ሆነን የኖርን ዜጎች ሀገራችን መግባት ፈልገን መግባት አልቻልንም። በየጊዜውም ትገባላችሁ የሚለውን አጉል ተስፋ ማታለል ይሰጡናል። እኛም ማታለሉን ሳይሆን ተግባር ነው የምንፈልገው። ብዙ ተሰቃየን፣ ተንገላታን፣ ተጨነቅንም። አሁን ይበቃናል። እባካችሁ የመንግስት አካል የሆናችሁ ፍትህ እንሻለን። ድምጻችን ይሰማ። ወንጀል አይደለም። የትኬት ወጫችንን ችለን ሀገራችን አስገቡን አስገቡን። እባካችሁ የተለመደውን የኢትዮጵያ ትብብራችሁ አይለየን ይላሉ ከሳውዲ አረቢያ ወንድሞቻችሁ። እንደምታውቁት በሳውዲ አረቢያ የምንኖር ዜጎች ከአመት ወደ ሀገር ቤት ለመግባት 1 አመት ከ4 ወር ነው የጠየቅነው ማለት ነው። ግን እስከ ዛሬ ኮረና ነው እየተባለ የተለያየ ምክንያት በመስጠት እኛም ያን ችግር ተረድተን ነበር። ግን አሁን የኮረና ምክንያት ብቻ አይደለም። ለምን ወደ ሀገራችን መግባት እንዳልቻልን ልናቅ አልቻልንም። ኤምባሲም ላይ በመደወልን ሰዓት ላይ ገና ነው የእናንተ ጀዋዛት እምቢ ብሎናል ነው የሚሉን። እሺ ጀዋዛት እምቢ ከተባለ በአንድ ሀገር ሁለት ህግ የለም። ጅዳ እየተሰራ ሪያድ የማይሰራበት ምክንያት የለም። ጅዳም ያሉት የዚህ ሀገር ዜጎች ናቸው፣ ሪያድም ያሉት የዚህ ሀገር ዜጎች ናቸው። ነገር ግን ሪያድ ያለን አካባቢ ሪያድ አካባቢ ለምንኖር ዜጎች ለምንድን ነው ችግሩ የማይፈታው? ያን ሁሉ ስቃይና መከራ ይሁን ብለን አሳልፈናል። ግን አሁን አዲሱ አምባሳደር ከመጡ በኋላ ይከፈታል ከሸዋል 7 በኋላ ተብለን አጉል ተስፋ ሰጥተውን ተስፋችን ሁላ ነው እየተሟጠጠው። እውነት ለመናገር ብዙዎቻቸው የአይምሮ በሽተኛ እየሆንን ነው ያለ ነው። እማይቻል ከሆነ አይቻልም ተብሎ ለምን መልስ አይሰጡንም? የሳውዲ መንግስት قرار ካወጣ ለምንድን ነው በኤምባሲ አካባቢ የማይሰራልን? ለምንድን ነው እንትናችን የሚቃጠለው? የሳውዲ መንግስት قرار አውጥቶልናል። እኛ ወደ ሀገራችን መግባት እንፈልጋለን። ለምንድን ነው ያ የተሰጠን ጊዜ ገደብ ለምን ያልፍብናል? ለምን የሪያድ ኤምባሲዎች ለምንድን ነው የማትተባበሩን? እህት የላችሁም፣ ወንድም የላችሁም፣ እናት የላችሁም? እባካችሁ አሁንም በምታምኑት አምላክ ይሁንባችሁ። በሪያድ አካባቢ የምንኖር ዜጎች ወደ ሀገራችን በራሳችን ትኬት ቆርጠን መግባት እንፈልጋለን። አሁንም ቢሆን በእኛ የሚሆን ነገር አይደለም፣ ግን የእናንተን ትብብር እንፈልጋለን። የኢትዮጵያ መንግስት እባካችሁ እባካችሁ ይሄንን share አድርጉልኝ። የኢትዮጵያ መንግስትም ይስማን። እኛ የሚሰማንም አካልም አላገኘንም። ስለዚህ በሪያድ አካባቢ ለምንኖር ዜጎች ታመን እንኳ ሐኪም ቤት መግባት አልቻልንም። ተወከልና እየተጠየቅን ነው ያለ ነው። ሰዎች ለተለያየ ለአይምሮ ጭንቀተኛ ነው እየተዳረግን ያለ ነው። እባካችሁ በሪያድ አካባቢ ግማሹ የሚሄድበትና ግማሹ የሚያለቅስበት መሆን የለበትም። ለሁሉም በአንድ ሀገር ሁለት ህግ የለም። ሪያድ ላይ ጅዳ ላይ እየተሰራ ሪያድ ላይ የማይሰራበት ምንም ምክንያት የለም። ስለዚህ እባካችሁ በምታምኑት አምላክ ይሁንባችሁ። ሪያድ አካባቢ ለምንኖር ዜጎች ፍትህ፣ ፍትህ፣ ፍትህ እንፈልጋለን።